ሮሜ ምዕራፍ 5 እናወጣለን። የሆንኩትን የሆንኩት ከምን የተነሳ ነው አለ ጳውሎስ፣ ከክርስቶስ የተነሳ ነው። ዛሬ ግን ልንናገር የምፈልገው ቁጥር 12ን፣ ቁጥር 18ን፣ ቁጥር 20ና 21ን መነጋገር እፈልጋለሁ። አሜን። አጠር አድርጌ አቀርባለሁ። ቁጥር 12 ላይ እንደዚህ ይላል፣ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ። ዓለማችንን ኃጢአት አያውቃትም ነበር። እግዚአብሔር ሲፈጥር መጀመሪያ ሁሉን መልካም ነው ብሎ ፈጥሮ ነበር። የፈጠረውን ሁሉ አይቶ መልካም እንደሆነ አትሞበት ነበር። ነገር ግን ወገኖች ሆይ፣ በአንድ ሰው ያለመታዘዝ ምክንያት ይላል ኃጢአት ወደ ዓለም ገባ። ታውቃላችሁ፣ አለመታዘዝ በሕይወታችን የሞት ጥሪ፣ ነገሮች መሞት የሚጀምሩበት ሰው አለመታዘዝ ሲጀምረው። እኔ ስለ ዘላለም ሞት አይደለም ማወራው። የሞት ሁሉ ምክንያት ነገሮች በሕይወታችን እንዲሞቱ፣ ዛሬ ያለንበት እንኳን የማንፈልገውን ሕይወት ለመኖር የተገደድነው ወገኖች ሆይ አንዳንዱ ፍሬ የኃጢአት ፍሬ ነው። አሁን አንድ በወጣቶች ዘንድ የተነሳ በስውር የሚታወቅ አለ። እግዚአብሔር መሐሪ ነው፣ ለኃጢአታችን ኢየሱስ ክርስቶስ ዋጋ ከፍሏል የሚሉ ትምህርቶች አሉ። እውነት ነው፣ እውነት ነው። ነገር ግን ፍጹም አይደለም። ምክንያቱም ሰው ኃጢአትን እንዳይሰራ እንዲሰራ መጽሐፍ አያስተምርም። ልጆች ሆይ አለ ዮሐንስ በአንደኛ ዮሐንስ ምዕራፍ 2 ላይ ሄዳችሁ ስታነቡ ልጆች ሆይ ኃጢአትን እንዳትሰሩ ይህንን እጽፍላችኋለሁ አለ። ኃጢአትን ግን ብታረጉ ከአብ ዘንድ ጠበቃ አላችሁ። አታርጉ። ኃጢአት ምክንያቱ ምን ያመጣል? ሞት ያመጣል። የሚገለው አለ፣ የሚያጠፋው አለ፣ የሚያበላሸው አለ። በእኔ ስለተበላሸብኝ እኔ ኃጢአትን encourage አላረግም። ታውቃላችሁ ለምን? ለሌላው ሰው ሞት ነው የማመጣው። ስለዚህ መጽሐፍ ሲናገረን ዓለም ውስጥ ኃጢአት አይታወቅም ነበር አለ። እግዚአብሔር እችን ዓለም የምድሪቷን ዓለም ሲፈጥር፣ አዳምን ሲሰራው፣ አዳምን በኤደን ገነት ሲያስቀምጠው ኃጢአት የለም ነበር። ነገር ግን በአንዱ አለመታዘዝ በኩል ኃጢአት ገባ። ታውቃላችሁ አለመታዘዝ እና አመፅ ሁለት የተለያዩ ነገሮች ናቸው። አለመታዘዝ እስራኤልን መልሶ በምህረት እንዲያስባቸው እግዚአብሔር ባለመታዘዝ ዘጋው ይላል የሮሜ መልእክት። በምን ዘጋው? አልታዘዙም ብሎ ዘጋው። አመፅ ግን ወገኖች ሆይ ከእግዚአብሔር ፈጽሞ ያወጣል። እግዚአብሔር አምላክ አመፀኞች ከመሆን ያድነን። ታውቃላችሁ ዲያብሎስ ከገነት የወደቀው ለዘላለም የወደቀው በአመፁ ነው። እሱ ከጥንትም ምን ይላል? አንደኛ ዮሐንስ ምዕራፍ 3 ላይ ሲነግረን አመፀኛ ነበር ይላል። እሱ በቃ እግዚአብሔር ለክብር አስቦ የፈጠረውን ሰው፣ ለክብር የሰራውን መልአክ፣ ፊቱ እንዲቆም የተፈቀደለት መልአክ ምን ሆነ ይላል? አመፅ ገባበት። ከእግዚአብሔር በላይ መቀመጫውን ማድረግ ትዕቢት ወጋው። እግዚአብሔርን ፍርሃት የምንለው ነገር ወገኖች ሆይ ከፍቅር የተነሳ ነው። ወይ እንዳይቀስፈኝ እግዚአብሔር ቀሳፊ አይደለም። አጥሩን ሲያነሳ ግን እንቀሰፋለን። ቀሳፊው ሌላ ነው። ቀሳፊው ቤት አለ ይላል እ በደጅ ጌታ ሲያስተምር በደጅ አለ፣ በደጅ ጣሉት ይላል። አጥር ውስጥ እያለን አይነካንም። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ወገኖች ሆይ ኃጢአት በሰው ሁሉ ላይ ምን አረገ ይላል? ደረሰ ይላል። ከዛ በኋላ የሚነግረን ምንድን ነው? ኃጢአት ደግሞ ተላለፈ ይለናል። በሁሉ ላይ ሞት ደረሰ ይለናል። ምን ማለት ነው? ኃጢአት ተላላፊ ነገር ነው ለካስ። እግዚአብሔር አምላክ ይርዳችሁ። የሆነ የእግዚአብሔር ልጓም ዛሬ ይሁን። ይሄ ከዚህ ቃል ጀርባ ተላላፊ ነገር ነው። ወደ ዘር ይተላለፋል፣ ወደ ጎን ይተላለፋል፣ ቤተ ክርስቲያን ውስጥ ይተላለፋል። ተላለፈ፣ ወደ ሌሎቹ ደረሰ ይላል። በማ ምክንያት? በአንዱ አዳም ምክንያት ይለናል። አሜን። የሚሄድ ሰው አብዛኛውን የሚሰራው ስለሚሄድበት ነገር ነው። እግዚአብሔር ይህንን ጸጋ ያብዛልን። በአንዱ ምክንያት ምን አለ? ባለመታዘዝ ምክንያት ኃጢአት ወደ ዓለም ገባ። እሱም ብቻ አይደለም አዳረሰው አለ። ቁጥር 18 ላይ ደስ የሚል የምስራች ይነግረናል። እንግዲህ በአንዱ በኩል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁም በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። እንዲሁ አይገርምም? እንዲህ እንግዲህ በአንዱ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ። ፍርድ ማለት ለኩነኔ ማለት መኮነን ማለት ይሄ ግዕዝ word ነው። ብዙ ጊዜ እንጠቀምበታለን። ከግዕዙ የተወረሰ ቃል ነው።
ፍርድ፣ ቁጣ ወደ ሰው ሁሉ መጣ። ቁጣ በሰው ልጆች ላይ ፈሰሰ። በማ ምክንያት? በአንዱ ምክንያት። እግዚኣብሔር አምላክ፣ ዛሬ የምንነጋገረው እግዚአብሔር አምላክ የሚያኖርንን ምክንያት ኖረን እንድናልፍ ጌታ ይርዳን። የመኖር ምክንያት አለው ጌታ። ለምን እንዳለ፣ ለምን ብዙዎች ሲጠፉ፣ ብዙዎች በውጪ ሲቀሩ አንተ በቤት ውስጥ እንዳለ እግዚአብሔር አምላክ ምክንያቱን እንድንኖር ጌታ ይርዳችሁ። አሜን። ስለዚህ በአንዱ ምክንያት አለና በአንዱ ምክንያት ምን ሆነ ይላል? ኃጢአት ሰውን ሁሉ ሊኮንን ስለገባ በአንዱ ምክንያት ምን ሆነ ይላል? ጸጋ መጣ። ከዛ በኋላ የሚገልጽልን ቁጥር እንትን 21ን ስናነበው ጥሩ ደስ ይለኛል። 21 አብረን ትንሽ ብናየው፣ በደልም እንዲበዛ ሕግ ጭምር ገባ። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁም ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ ይለናል። ታውቃላችሁ፣ በአንዱ ምክንያት ኃጢአት እንደገባ፣ ኩነኔ መርገም እንደገባ በአንዱ ምክንያት። ለዚህ ነው ኢየሱስን የምንሰብከው። የብሉይ ኪዳን አማኞች ወገኖች ሆይ በፍርድ ይኖራሉ። ሕግ ማለት ወገኖች ሆይ ኃጢአትን የሚገልጽ መሳሪያ ነው። ታውቃላችሁ፣ በአሁኑ ዘመን ቋንቋ ልንገራችሁ። አሁን ምንድነው ይሄ ራጅ የሚነሳው ሰው ወይም ደግሞ ምንድነው አሁን ኡልትራሻል የሚነሳው ምን ለማድረግ ነው? መድኃኒት እኮ አይደለም። ኡልትራሻል ምን ለማድረግ ነው? በሽታውን ለመግለጽ ነው። ሕግ እንደዛ ነበር። ኃጢአት ሲገባ ከዛ በኋላ ሁሉ በሞት ተዘጋና ይላል። ሙሴ ጋር ሲደርስ ቆይ ይሄንን ህዝብ ልታገሰው፣ ሕግ ልስጠው አለ። ሕግ ግን ምንድነው? ሲያጠፋ የሰውን ኃጢአት ነው የሚገልጠው። ሰው የሚታወቀው በሕግ ነው። አሜሪካን ሀገር የገባ ሰው አሉ እውቅና የሚያገኘው credit ሲወስድ ነው ይባላል። እንዴት እንደሆነ ሂጄ አላየሁትም። Credit ካልተወሰደ በጣም እንትን ጥሩ አይደለም አሉ። ይሄንን ከዛ ያሉ ሰዎች ነው ሲነግሩ ሲናገሩ የሰማሁት። እውቅና የሚሰጠው ልክ credit ውስጥ ሲገባ ነው። ሕግም ሰውን የሚያውቀው ሰው credit ውስጥ ሲገባ ነው። ኃጢአት ሲሰራ በድለሃል። ሕግ ማለት በኪሳችን እንደያዝ ተይዘነው በድሮ ዘመን እንደምንጠቀምበት አሁን ውጭ ሁሉ መብራት ሆኗል። የእጅ መብራት አለ። የእጅ መብራት አለ። ሕግ ማለት ምን ማለት ነው? እንዲህ አይነት መብራት ነው። ምንድን ነው? ኃጢአት ስንሰራ ልክ ብልጭ ያደርጋል። ኃጢአት ሰርተሃል የሚል። ጌታ ኢየሱስ ክርስቶስ ግን ጸጋን ይዞ መጣ። አሜን። በጣም የሚገርማችሁ ሕግና ጸጋ ተጠንቶ ተጠንቶ አያልቅም። ሕግ ማለት ወገኖች ሆይ የሰውን በደልና ፍሌከ የሚያሳይ ሲሆን ጸጋ ደግሞ የነበረውን የሰውን ፍሌክና የሰውን በደል የሚሽር ነው። አሜን። እንዳልነበረ የሚያደርግ። ለዚህ ነው ሁሌ ስንመጣ አዲስ የምንሆነው። ተሸክመን በቃ መቼ ነው ይሄ ነገር ከላይ ላይ የሚላቀቀው ብለን ስንንበረከክ ስናለቅስ አዲስ ያንን እኮ አላውቀውም ይላል ጌታ። አሜን። እንደገና ጉልበት በፊቱ ለመሄድ ስንቴ በድለ ነው ስንቴ ያነሳን። ሰው የሚፈርድብህን እግዚአብሔር አምላክ ፍርድን ሽሮ የሚያነሳ በጸጋው ነው። ጸጋው ወገኖች ሆይ በሕይወታችን ለመቆም፣ ለመኖር፣ ለመራመድ ጉልበታችን ጸጋው ነው። ስለዚህ ነው የጸጋው ሁሉ ምንጭ ደግሞ ማን ነው? በመስቀል ላይ የተሰቀለው ክርስቶስን። ለምንድን ነው ጴንጤዎች ክርስቶስን የምንሰብከው? እሱ ነው ያዳነን፣ እሱ ነው ያቆመን፣ እሱ ነው የሚያኖረን፣ እሱ ነው የሚያደርሰን። አሜን። ሌላ የለም። ጻድቃን የሉም፣ አልተገኙም። መላእክት አልተገኙም። ሰማዕታት አልተገኙም። ሊያሻግሩ፣ ጸጋ ሊሰጡ፣ ሊደግፉ አልቻሉም። በመስቀል ላይ የተሰቀለው፣ ሞታችንን የሞተው፣ በሕይወት ሊያኖረን የሞትን ኃይል ሰብሮ የተነሳው የናዝሬቱ ኢየሱስ ክርስቶስን እንሰብከዋለን። ለሚጠፉት አለ ጳውሎስ ሲናገር ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው አለ። ዛሬ በኢየሱስ ክርስቶስ፣ በኢየሱስ ምክንያት ያገኘነውን ነገር ከመጣል ያድነን። በአንዱ አዳም ምክንያት ሞት ወደ ዓለም መጣ አለ። በአንዱ ደግሞ አዳም፣ ያኛው ምሳሌ ነው አለ፣ አካሉ ኢየሱስ ነው ብሎ ስለ አካሉ ስለ ኢየሱስ ይነግረናል። በኢየሱስ በኩል ሕይወት መጣ። በማርያም አልፎ የአዳም ስህተት ተገለጠ። በማርያም አልፎ የእግዚአብሔር ምሕረት ተገለጠ።
አሜን አሜን። ሴቶችን የሚወነጅሉ እንደኔ ላሉ ሰዎች ሔዋን እንዳለች ሁሉ ማርያምም እንዳለች ማወቅ ጥሩ። አሜን ነው፣ አሜን ነው፣ አሜን ነው። ገብቷችኋል ማለት ነው። አሜን ካላችሁ ገብቷችኋል ማለት። ከዛ ምንድን ነው የሚለው መጽሐፍ ቅዱስ? ሕግ በመጣ ጊዜ በደል በዛ ይለናል። ቁጥር 21 የሚነግረን፣ 20ና 21 የሚነግረን ይሄ ነው። ሕግ ከመጣ በኋላ እንትን ኃጢአት ከገባ በኋላ ሕግ መጣ። ሕግ ከመጣ በኋላ በደል በዛ። በደል ተትረፈረፈ። በደል በዛ። ሰው ሁሉ በደልን የሚያስብ፣ በበደል ማትረፍ የሚችልበት society ተፈጠረ። አሁን ያለንበት society ሰው በጽድቅ አይደለም የሚያተርፈው፣ በጽድቅ አይደለም ብዙ ነገር የሚሆንለት፣ በምንድን ነው? በበደል ነው። ፊልሙን ተመልከቱ ወገኖች ሆይ፣ እነዚህ የከበሩ multimillionaire ብዙ የሚያንቀሳቅሱ ብትላቸው ብዙዎቹ በበደል ነው። በደል በዛ። አሁን በዚህ ትውልድ መካከል በደል ያለ ቅጥ በዝቷል። ግን በደል በመብዛቱ መጠን በጣም ደስ የሚለኝ ቃል የምወደው ይሄ ነው። ጸጋ ከመጠን ይልቅ በለጠ። በእርኩሰት በበዛ ቁጥር፣ ክፋት በበዛ ቁጥር የእግዚአብሔር ጸጋ ከሱ በላይ እንድንራመድ ይበዛልናል። አሜን። አያችሁ፣ ሰው መደገፍ ያለበት ጸጋው ነው። እችላለሁ፣ ለምን እንዲህ ያደርጋል? እኔ አሁን በሰው መፍረድ ትቻለሁ። አንዳንዴ እንዲህ ባይሆን ልል እችላለሁ እንጂ እንዲህ ትክክል አይደለም እንዲህ አልልም። ጸጋው ስለበዛልህና ጸጋው ስለበዛልሽ ነው እንደዛ ያልሆንከው። የማይችለው ሰው ግን ወገኖች ሆይ መቻል የሚሆንለት ወደ ጸጋው ዙፋን ሲቀርብ ብቻ ነው። ለዚህ ነው ለዕብራውያን ምዕራፍ 4 ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ብሎ የሚነግረን። ገብቷችኋል? ምሕረት እንድንቀበል በድለናል። አዎ። ኃጢአተኛ ዓለም ነው። አዎ። የምናየው ያረክሰናል። አዎ። የምንሰማው ያረክሰናል። አዎ። ወገኖቹ አንዳንዴ ያልፈለግነው ነገር ይገጥመናል። አዎ። ሁሉ ግን normal ሊሆንብን አይገባም። ነገር ግን ወደ ጸጋው ዙፋን እንቅረብ። አሜን። ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን ምን በሉ? ቅረቡ። በደልም እንዲበዛ ሕግ ጭምር ገባ። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁም ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ። የነፍስ አባት ያዝኩ። ኃጢአቴን ተናዘዝኩ። ተናዝዤ የወጣው ቀን ማታ ይብሳል። በእግዚአብሔር ፊት ነው የምነግራችሁ። በቃ ወስናለሁ፣ እምላለሁ። ዛሬ አድሬ ራሴን እጠለዋለሁ። ይሄ ጠዋት ከጨለማው የተነሳ ውስጤ በጣም በቃ ይጎሳቆላል። በኋላ በቃ እኔ እስረኛ ነኝ ማለት ነው ብያለሁ ለብቻዬ። ገብቷችኋል? ምን ብያለሁ? እስረኛ ነኝ ወይ ብያለሁ። ከዛ በኋላ የሚገርማችሁ ነገር ጌታን ስቀበል ግን ሳልምል ሳልገዘት አልኮል ተውኩኝ። አሜን። መሐላ ሳያስፈልገው፣ እንዲህ ላርግ ብዬ ሳልወስን፣ እንዲህ ላርግ ሳልል እንደ ቀላል። ለምን መሰላችሁ? ኃጢአት ነግሶብኝ ነበርና ኃጢአት በቁጥጥሩ ስር አድርጎኝ ነበር። ሰው ለተገዛበት ለዛ ባሪያ ነው እንደሚል መጽሐፍ ባሪያ ሆኜ ነበር። ነፃ ግን ያወጣኝ የእግዚአብሔር ጸጋ ነው።